ኧረ ጉድ ነው! ንብረት ይሰረቅ እንዴ! ቁልፍም ቦርሳም ይሰረቅ እንዴ! መንፈሳዊ ነገር በጉልበት እንዴ ሁኑ ሲባሉ እኮ አይኮንም፣ ነውር ነው። እኔ መቼም ሳድግ በእውነቱ እግዚአብሔር በሚያውቅ አበምኔት እንኳ ሁኑ ሲባሉ እምቢ እያሉ እየጠፉ ታስረው ነው በግንድ ገዳም ታስረው አንተ ብቁ ነህ ተብሎ እንዴ። አሁን ታዲያ ምን ይባላል ዘመዶች? ቦርሳው ብቻ አይደለም እኮ ሌባ የመጣበት እ መንፈሳዊ ሀብታችሁ ሁሉ ሌባው እንዴ። መንፈሳዊ ሀብት እኮ ለመንፈሳዊ ሰው ነው። ኧረ ነውር ነው በእውነቱ። እንደው ዘመዶች ምን ያደርጋል? ለገላ የሚቀረው ምን ጥቅሙ ምንድን ነው እንዴ? ጥቅሙ ምንድን ነው? ሰው ቤተ ክርስቲያን ሲገባ ኃጢአቱ እንዲፋቅ ነው እንጂ በደሉ እንዲፋቅ ነው እንጂ ቤተ ክርስቲያን ውስጥ ገብቶ ውንብድና የለም። ይሄ አያዋጣም። ለነፍስ አይመችም፣ ለሕሊና አይመችም። ነገ ይቺ የያዟት ነፍስ ትጮኻለች እኮ። አዎ ትጮኻለች። በእውነቱ ሰውን ለማዳን ምክንያት መሆን እንጂ ሰውን ወደ ጥፋት ለመውሰድ ምክንያት መሆን አይገባም። የሰው ጠባይ አይደለም።
ሌቦች ተባብረው አንተን ሌባ ሊሉ ይችላሉ። እነሱ ጋር ካልሰረቅ፣ የሰማችሁ ነው። እነሱ ጋር ካልዋሸ፣ እነሱ ጋር ዘርን ካላራገብክለት በፖለቲካ ከሶ እስር ቤት ሊያስገባ ይችላል። ግድ የለም ወንጀል መሰብሰብ፣ ምንም ችግር የለም። ወንጀል መሰብሰብ ሊቀጽልህ ይችላል። ችግር የለም። ክርስትናን ስትኖር የነቀል ተከል ክርስትና ካልኖርክ፣ ትክክለኛውን የአእምሮ ለውጥ ካመጣህ፣ አእምሮና እግዚአብሔር ካንተ ጋር ከተገናኙ፣ ልብና አእምሮ እኩል ከሆኑልህ ያን ጊዜ ችግር አለ። ያንን ነው መኖር የሚባለው ክርስትና ሲኖር። ስለዚህ ሊሰድቡ ይችላሉ፣ ሊያንጓጥቱ ይችላሉ። ስለዚህ ምን አለ ጌታ? ግድ የለም።
ከዛ ተኝተህ እንዲህ ሰው እስከ 7 ሰዓት ፌስቡክ ሲያይ ውሎ 3 ሰዓት ይነሳል። ደግሞ መልሶ የሚያው ምኑን ነው? ኧረ እባካችሁ ከዚህ ተነሱ፣ ከዚህ እንነሳ በሉ። አዎ ከስንፍና መነሳት አለባችሁ። ከማይጠቅማችሁ ወሬ፣ ከማይጠቅማችሁ ጭቅጭቅ፣ ከማይጠቅማችሁ ንትርክ መውጣት አለባችሁ። በቃ የማይጠቅማችሁ ነገር ተውት። የሆነ ሰው ራሱ ጓደኛ ተጣልቷችሁ text ከጻፈልህ ያን በመመለስ ጊዜ ማባከን የለብህም። ከሱም ውጣ፣ ተወው ዝም ብለህ። አይ ወንድሜ መስሎ ከሆነ ይቅርታ፣ እኔ እንደዚህ አላሰብኩትም፣ ሌላ ጊዜ ተገናኝተን እናወራለን ብለህ ዝጋ። Text አንብበህ አሽርሃለሁ እያልክ ጊዜ ማባከን የለብህም። እንዴ ለምን ታባክናላችሁ? በቃ ጊዜ በጣም ውድ ነው። ስለዚህ ጊዜ ምንድን ነው? ህይወት ነው። ህይወትህን ያበላሽብሃል። እንዴ ዘመናቸውን በሙሉ መጽሐፍትን ሲመረምሩ የነበሩት አይሁድ እኮ አልጸደቁበትም። 3 ሰዓት አብሮት የዋለው ወንበዴ ግን አቤቱ በመንግስትህ፣ እነዚያ በ40 ዓመት ያልተጠቀሙትን እሱ 3 ሰዓት ተጠቅሞ ነው የጸደቀ። ከተጠቀምክበት ከ300 ዓመት ጅልነት የ3 ሰዓት ብልህነት ይሻላል። ጊዜህን ማባከን አይገባም። ክርስቶስ ይህን ጊዜ የሰጠን እንድንጠቀምበት፣ ከእሱ ጋር እንድንመሰጥበት። በጣም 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 አንድ የበረሃ
አሁን ችግሩ የቤተክርስቲያንን አስተምሮና ታሪክን፣ መሰረታዊ የሆኑ የቤተክርስቲያን መጽሐፍትን፣ ይሄ የቤተክርስቲያን አስተምሮ doctrine የሚገለጥባቸውን መጽሐፍትና ከዛ ባሻገር ያሉ ለታሪክ፣ ለፍልስፍና፣ ለምርምር፣ ለጸሎት፣ ለልዩ ልዩ እውቀትና ጥበብ ጥቅም ላይ የሚውሉ መጽሐፍትን ያለመለየት ችግር ይመስለኛል። እንዲያው የተጻፈው ሁሉ ለ doctrine አይጠቀስም። በግዕዝ የተገኘው መጽሐፍ ሁሉ ትክክል ነው የሚል አስተምሮ የለም። ግዕዝ ቋንቋ ነው። በየትኛውም ቋንቋ ጥሩ አለ፣ ስህተት አለ። በአረብኛ መልካም እውነት የሆነ ነገር አለ፣ ስህተት የሆነ አለ። በዕብራይስጥም እንደዚሁ፣ በግሪክም እንደዚሁ፣ በላቲንም እንደዚሁ፣ በግዕዝም እንደዚሁ ጥሩ ሐሳቦች ያሉት ይዘት ያለው አለ በየቋንቋው፣ ስህተት የሆነ ክደት የሆነ አለ። ግዕዝም እንደዛ ነው። በግዕዝ ቋንቋ በብራና የተጻፉ ጤነኛ የቤተክርስቲያን ትምህርት የሆኑ እጅግ ብዙ መጽሐፍት አሉ።
በተቃራኒ የሆኑም አሉ፣ ሞልተዋል። ከዚህ ባሻገር እንዲህ ያለ ችግር አለባቸው ባይባሉም እንኳ ግን ለ doctrine ለመሰረታዊ የክርስቲያን ትምህርት የማይውሉ ግን ለልዩ ልዩ ተግባር የሚውሉ መጽሐፍት አሉ። ይህን መለየት በጣም አስፈላጊ ነው። አሁን ችግር የሚሆነው ሰው ዝም ብሎ መሰረታዊ ነገር ይሄ መለይ ማጣሪያውን ሳይለይ እንዲሁ ዝም ብሎ የተገኘውን ሁሉ እያነበበ የሚያግበሰብስ ከሆነ በጣም አስቸጋሪ ነው። በጣም መለኪያ ያስፈልጋል። መለኪያ የሌለው ሰው የሱ ምን እንደነበረ ምን እንደሆነ ስለማያውቅ ሲያስገባም ዝም ብሎ ነው፣ ያለ ገደብ ነው፣ ሲጥልም ያለ ገደብ ነው። አንድ ሰው ይባላል ከገጠር ዘመዱ በቅርጫት አድርጎ ዶሮ ላከለት አሉ እና አውቶቡስ ተራ በል አልቆጠረም ስንት ዶሮ ቅርጫት ውስጥ እንደነበረ። ከዛ ተሸክሞ ሲሄድ ብዙ ዶሮዎች ከቅርጫቱ እየወጡ መንደር ገቡበት እና መንደር እየገባ ያገኘውን ሁሉ የሱ እየመሰለው በየቅርጫቱ ሲከት ዋለ ይባላል። ያን መጀመሪያ ስንት እንደነበረ ስላልቆጠረ የሚያየው ዶሮ ሁሉ ከሱ ቅርጫት የጠፋ ይመስለዋል። እና መጀመሪያ ክቶ የማያውቅ ሰው የትኛው ነው ለዶግማ ለ doctrine የሚጠቀሰው፣ የቤተክርስቲያን አስተምሮ የሚገኘው የት ላይ ነው የት ላይ አይደለም የሚለውን ያለየ ሰው ዝም ብሎ ባገኘ ልክ የቤተክርስቲያን ትምህርት ይላል። ስለዚህ በተለያዩ ድርሰቶች የተለያዩ ነገሮች ይኖራሉ። ያ ሁሉ X አይደረግም፣ ሁሉ አይነቀፍም። ቦታ ተግባር አለው። ቤተክርስቲያን ለምሳሌ አሁን እንደ ለሀገሪቱ እንደ ቅርስም እንደ ሙዚየምም ሁሉ ሆና ስለኖረች፣ እንደ ቅርስ ቤት ሆና ስለኖረች የቤተክርስቲያን ያልሆኑ ነገሮች ብዙ አሉ፣ በዕቃ ቤቶች ማለት ነው። ለምሳሌ አንድ ቦታ ሰምቻለሁ፣ ምን ያህል እውነት እንደሆነ አላውቅም እንጂ የግራኝ ካባ አለ ሲባል ሰምቻለሁ። አሁን የግራኝ ካባ ንዋያተ ቅድሳት ሆኖ አይደለም፣ ምንም ጥያቄ የለም፣ ግን እንደ ታሪክ ይቀመጣል። ስለዚህ እንደ ታሪክ የሚቀመጡ ነገሮች ይኖራሉ። ለሌሎች ለስነ እጽዋት፣ ለስነ ማዕድናት፣ ለአየር አየራት ምርምር፣ ለስነ ከዋክብት የሚውሉ ብዙ እውቀቶች ይኖራሉ። እነዛ ግን እየተጠቀሱ ዝም ብለው ለ doctrine ግን አይሆኑም። ለታሪክ የሚውሉ ለብዙ ነገር የሚውሉ ነገሮች ይኖራሉ። እነዛ እየተጠቀሱ እንዲህ ያለ ብራና ተገኝቷልና እንዲህ ተብሎ እንደ ቤተክርስቲያን ትምህርት ተደርጎ አይነገርም። አንዱ ትልቁ ችግር ከዛ የሚመነጭ
ሃይማኖት ሲባል የድርጅት ስም ነው ወይም የተቋም ስም ነው ከማንሳት፣ ኦርቶዶክስም ሲባል የተቋም ስም እንጂ የእምነት ወይም ደግሞ የምናምንበት የምንሄድበት መንገድ እንዳይደለ ብሎ የሚያስቡ ሰዎች አሉ። ለመሆኑ እምነትና ሃይማኖት ልዩነት ይኖራቸው ይሆን ወይስ ደግሞ ምንድን ናቸው? እስቲ እነዚህን ጉዳይ ብናነሳ አባታችን።
እሺ መልካም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይስጥልኝ። ሃይማኖት ባልን ጊዜ ሃይመነ ከሚል ቃል ነው የሚወጣው። ከግዕዝ ቃል ሃይማኖት ማመን መታመን የሚል ትርጉም ይኖረዋል ማለት ነው። አምነ ሃይማኖት አምነ አመነ ነው። ከዚያ እምነት ከዚህ ይወጣል። እምነት የሚለው ከዚህ የሚወጣ ነው። በዚህ አካሄድ ሃይማኖት እምነትንም ጨምሮ የያዘ ነው። እምነትንም ጨምሮ የያዘ ነው። ሃይማኖት የሚለው አንደኛ ማመን ነው የሚሆነው፣ ሁለተኛ ደግሞ መታመን። ማመን ማንን የሚል ይወጣዋል። መታመን ለማን የምንታመነው የሚል ይወጣዋል። እነዚህ ሁለት መሰረታዊ ነገሮች የሚያጠቃልል ነው። ስለዚህ እዚህ ላይ የሃይማኖት አንዱ ትርጉሙ እምነት ነው ማለት ነው። የሃይማኖት አንዱ ትርጉሙ እምነት ይሆናል ማለት ነው። ይሄ ምን ማለት ነው? መጽሐፍ ቅዱስ ላይ ሃይማኖትን እምነት፣ እምነትን ሃይማኖት ብሎ የሚጠራበት ጊዜ አለ። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ሃይማኖትኪ አሕይወተኪ ማቴዎስ 15 ላይም እምነትሽ አድኖሻል፣ እምነትህ እንዲህ አድርጎልሃል፣ ሃይማኖትህ አሕይወተከ እምነትህ አድኖሃል እያለ ነበር የሚያድነው። ይሄ ሃይማኖት ግዕዙ ሃይማኖትኪ ሃይማኖትከ ሃይማኖትህ ሃይማኖትሽ ነው የሚለው በግዕዙ። ስለዚህ እምነትን ሃይማኖት ሲለው ማለት ነው። ተአምኖ ብሎ ደግሞ ይጠራዋል እምነት ሲል ነው እዚህ ላይ። ስለዚህ ሃይማኖትን እምነት ሲለው ሃይማኖትሽ አድኖሻል ሲል እናገኘዋለን። ከዛ ደግሞ ሃይማኖት ደግሞ በራሱ ሃይማኖት ተብሎ ሲጠራ ምን ተብሎ ይገኛል? ወአሐቲ ሃይማኖት አሐዱ እግዚአብሔር ወአሐቲ ሃይማኖት፣ አንድ ጌታ አንድ ሃይማኖት፣ ወአሐቲ ጥምቀት ይላል ቅዱስ ጳውሎስ ማለት ነው። ስለዚህ አንድ ሃይማኖት ባለ ጊዜ አሁን ምን እያለን ነው ማለት ነው? ሃይማኖት የምንለውን በራሱ ቅድም ማመን መታመን ብለን የተረጎምነውን ነገር እየነገረን ነው ማለት ነው። ስለዚህ እምነትን ሃይማኖት፣ ሃይማኖትን እምነት ብሎ መጥራት በመጽሐፍ ቅዱስ የታወቀ ነው። ግን ምን ማለት ነው ባልን ጊዜ ሃይማኖት የምንለው እግዚአብሔርን ራሱን ነው። ሃይማኖት የምንለው ራሱን እግዚአብሔርን ነው። በመጽሐፍ ምእመን እግዚአብሔር እግዚአብሔር የታመነ ነው፣ እግዚአብሔር ታማኝ ነው ተብሎ ቅዱስ ዳዊትም ተናግሮታል። ሌሎችም ነቢያት ሁሉ ጻድቅ እግዚአብሔር፣ ምእመን እግዚአብሔር፣ እግዚአብሔር እውነት ነው ብሎ እየተናገሩት ሁሉ ይህ ሃይማኖት ነው። አማኝ ሳይኖር ሃይማኖት አለ፣ እምነት ግን ይጎላል። እምነት ሊጎል ይችላል። አማኝ ሳይኖር ግን ሃይማኖት አለ። ምክንያቱም ሃይማኖት እግዚአብሔር ነው። ሃይማኖት እምኀበ አብ ተፈጥረት ወኀበ ወልድ ታበጽሕ ወኀበ መንፈስ ቅዱስ ትትፌጸም። ሃይማኖት ምንድነው ትለኝ እንደሆነ ሃይማኖት አብን ወላዲ በማለት ትጀመራለች፣ ወደ ወልድ ወላዲነት ታደርሳለች፣ በመንፈስ ቅዱስ ሰራጺነት ትፈጸማለች ብሎ ነው የሚናገረው ማለት ነው። ስለዚህ ሃይማኖት ማለት ምን ማለት ነው ብሎ ቢጠይቅ አንድ ሰው የአብ ወላዲነት፣ የወልድ ተወላዲነት፣ የመንፈስ ቅዱስ ሰራጺነት ወይም የአብ የመንፈስ ቅዱስ የወልድ ፈቃድ፣ የወልድ ስግው መሆን ወይም ደግሞ ሰው መሆን እሱ ሃይማኖት ነው ማለት ነው። ስለዚህ ሃይማኖት የምንለው የሶስቱን ቅድምና ሀለወት፣ አንድ ባህሪ፣ አንድ ስልጣን፣ አንድ መንግስትና ያ እግዚአብሔር ሀለወተ እግዚአብሔር ነው ሃይማኖት ይባለው። ሀለወተ እግዚአብሔር ለዚህ ዓለም ሰራይ መጋቢ አለው። ስራ ካለ ሰሪ እንዳለ ሁሉ ፍጥረት ካለ ፈጣሪ አለ ብሎ ያ የምንቀበለው ሃይማኖት ይባላል።
በእኛና በእግዚአብሔር ማለት ነው።
ስለዚህ ምን ይሆናል? ራሱ እግዚአብሔር ሃይማኖት ነው። ራሱ እግዚአብሔር ሃይማኖት ነው። ምክንያቱም የሚያምን ቢጠፋ እግዚአብሔር ራሱን አይክድምና ብሎ ተናግሯል። ራሱ እኛ ባናምነው እንኳን በራሱ የታመነ ሆኖ ይኖራል ይላል ቅዱስ ጳውሎስ። እግዚአብሔር ሃይማኖት ነው። እንዲያውም አንዳንድ ጊዜ እንዲህ ተብሎ ሁሉ ይነሳል። ሃይማኖት በመላእክት ዓለም ተጀመረ የሚል ሐሳብ እኔም እሰማለሁ። ይሄ ልክ አይደለም። ሃይማኖት ለመላእክት ተገለጠ ነው እንጂ ተጀመረ አይባልም። እግዚአብሔር ነው ሃይማኖት። እግዚአብሔር ሃይማኖት ነው። በእንደውም በድርሰቱ በቅዱሳት መጻሕፍት እግዚአብሔር ታማኝ ነው፣ እግዚአብሔር ምእመን ነው ተብሎ ተነግሯል አልኩኝ። በድርሰቶቻችን ለምሳሌ መልካ ኢየሱስ ብለን በምናመሰግነው ድርሰት ላይ ለሕጽንከ ብለን ሰላም ለሕጽንከ ምርፋቀ በረከት ወሳይል ዘአስመከ ወጥቶ ለዘብዴዎስ ድንግል ኢየሱስ ክርስቶስ ሃይማኖተ ወንጌል ብለን እንጠራዋለን። ክርስቶስ ሃይማኖት ተብሎ ነው የሚጠራው፣ ሃይማኖት ነው። ስለዚህ ሃይማኖት ተገለጠ እንጂ አልተጀመረም። ያ ታምኖ አማኝ ሳይኖር እግዚአብሔር ስቡህ ነው እንደምንለው አመስጋኝ ሳይኖር እምቅድመ ይፍጠር መላእክተ ለቅዳሴ ተጸራ ስብሐተ አብ ወወልድ ወመንፈስ ቅዱስ፣ መላእክትን ለምስጋና ሳይፈጥር የአብ የወልድ መንፈስ ቅዱስ ምስጋና አልተጓደለም እንዲሁ የሚያምን ሳይፈጠር እግዚአብሔር ታማኝ ሆኖ ነበረ። ከዚያ ደግሞ እግዚአብሔር ራሱ ለፍጥረት የገለጠበት ያ የመገለጥ መንገድ ደግሞ ሃይማኖት ተባለ ደግሞ ማለት ነው። ያ መገለጡ ደግሞ በራሱ ሃይማኖት ተባለ። ስለዚህ አንደኛው እግዚአብሔር ሃይማኖት ነው። ሁለተኛ ሃይማኖት የማይሻሻለው እግዚአብሔር ስለማይሻሻል ነው። ሃይማኖት የማይለወጠው እግዚአብሔር ስለማይለወጥ ነው። እግዚአብሔር ሕያው ስለሆነ ሃይማኖት ሕያው ነው። የሚያምን ሰው ሲገደል ሃይማኖት የማይገደለው ለዚህ ነው። ሌላ ጊዜ ቆይቶ ቆይቶ አማኝ ጠፍቶ ሞቶ ካለቀ በኋላ የሆነ ሰው በፀሐይም በጨረቃም በከዋክብትም ተመራምሮ እግዚአብሔርን የሚያገኘው ሃይማኖት ያለና የነበረ ስለሚኖር ነው። ስለዚህ እግዚአብሔር ለሙሴ ሲነግረው እኔ ያለውና የነበርኩ ነኝ ሲለው ያ ነው ሃይማኖት ማለት፣ ያ ያለውና የነበረ።
አባቶቻችን እንዳሉት የኃጢአት ሰንሰለት የመጀመሪያው አገናኝ ማየት ናት ይላሉ። አየሽ፣ ወጣቶች የሚያዩትን በትክክል ከመረጡ፣ የስሜት ሕዋሳቶቻቸውን ደጆች መዝጋት ከለመዱ፣ ይልቁንም ደግሞ መዝጋት ብቻ አይደለም ወደ ተቀደሱ ሐሳቦች ህሊናቸውን፣ ስሜቶቻቸውን መውሰድ ከቻሉ የማሸነፊያውን ጠርዝ መንካት ይችላል። ስለዚህ ወጣቶች ይሄንን መያዝ ማሰብ ወደ መንፈሳዊ ሕይወትና ክርስቲያናዊ ሕይወታቸውን ፈተናቸውን ድል ለማድረግ ድል ያገኛሉ። ሌላው ፓትርያርክ ሽኖዳ ያሉት አንድ ግሩም ነገር አለ። እሱን ብጠቅስ የበለጠ ይሄን ያጎለብትልኛል። ምን ይላሉ? ራሱን ከውስጡ የሚያሸንፍ ሰው ዓለሙንና ዲያብሎስን ማሸነፍ ይችላል። በራሱ የሚሸነፍና በራሱ ፊት በድካም የሚቆም ከሆነ ግን በማንኛውም ኃጢአት ይወድቃል ይላል። ሰው ከራሱ ራሱን ከውስጡ ለማሸነፍ አቅም ካልፈጠረ የመጣው የሄደው ሁሉ ያሸንፈዋል። ያለፈ ያገደሙ ሁሉ ይዘርረዋል። ስለዚህ ለዚህ ነው ራሱን ከውስጡ የሚያሸንፍ ሰው ከውጭ የሚመጣውን ፈተና ለመቋቋም አቅም ይኖረዋል፣ ኃይል ያገኛል። ስለዚህ ወጣቶች ከውስጣቸው የሚመነጨው አሁን ይሄ እይታ መስማት ምናምን ያለው ከውጭ የሚመጡ ሊሆኑ ይችላል። ትልቁ ደግሞ ከውስጥ የሚመነጩትን ፈተናዎች ደግሞ ለማሸነፍ አቅማቸውን በጸሎት፣ በንባብ፣ በመንፈሳዊ እይታዎች ራሳቸውን በደንብ አድርገው ካበረቱ ከውስጣቸው የሚመነጨውን ደግሞ ድል ለመንሳት የበለጠ አቅም ይኖራቸዋል። ቅዱስ ያዕቆብ በመልእክቱ ምዕራፍ 4 ቁጥር 1 ላይ አንድ አስደናቂ ቃል ይናገራል። በእናንተ ዘንድ ጠብና ክርክር ከወዴት ይመጣሉ ይልና በብልቶቻችሁ ውስጥ ከሚዋጉ ከምኞቶቻችሁ አይደለምን ይላል። ስለዚህ በውስጥ ደግሞ የሚመጡ ከብልቶቻችን ከሕዋሳቶቻችን የሚነሱ ፈተናዎችን ደግሞ ጠብና ጦር ጠብና ክርክር የሚነሱበት አንዱ ምንጭ ደግሞ እሱ ስለሆነ እነሱን ደግሞ ጸጥ ማሰኘት ከራስ የሚመጣን ፈተና ድል መንሳት ነው። ስለዚህ ወጣቶች ይህንን ድል በነሱ ቁጥር ወደ መንፈሳዊ ሕይወት ልዕልና ይመጣል። እነዚህን ድል መንሻ መንገዶች አባቶቻችን ያስቀምጣሉ። ሶስት ጦርነቶች አሉ ይላሉ። አንደኛ የውጭ ኃይሎች ጦርነት ነው ይላሉ፣ ከውጭ የሚመጡ። ሁለተኛ የእርስ በርስ ነው ይላሉ። ሶስተኛው ግለሰቡ ከራሱ ጋር የሚያደርገው ጦርነት ነው ይላሉ። ይሄ ከሁሉ ይከፋል ይላሉ አባቶቻችን፣ ከራሱ ከውስጡ የሚመጡ። ስለዚህ እነዚህ አንድ ወጣት ጊዜ ወስዶ ራሱን በጾም ገጥቶ ከአምላኩ ጋር ኃይል ያገኝ ዘንድ በጸሎት በርትቶ በምክረ ካህን ተረድቶ በቅዱሳን ጸሎት ታግዞ ራሱን በመንፈሳዊ ከባቢ አየር ከልሎ መኖር ከቻለ፣ በጾም ያለው ለምንድን ነው? ምሳሌ ለመጥቀስ ነው። በጾም ያለው በሃይማኖተ አበው ላይ እንደተጻፈው አብዝቶ የሚበላና የሚጠጣ ሰው በእንጨት ላይ እሳት እንደሚለቅ ሰው ነው ይላል። አንድ ወጣት በራሱ ላይ አብዝቶ በመብላት አብዝቶ በመጠጣት የሚኖር ከሆነ ከውስጥ ለሚመጡ ፍላጎቶችና መነሳሳቶች እሳት እንደመልቀቅ ነው ይላል። ስለዚህ ወንጌላችን እንደሚለው በመጠንና በልኩ ለመኖር ራሱን ያዘጋጀ ወጣት አሸናፊ ነው የሚሆነው፣ ክርስቲያናዊ ነው የሚሆነው። እዚያም እዚህም እንዳይል የተጠበቀ ነው የሚሆነው። ጦርነቶቹን የማሸነፍ ከውስጥ የሚነሱትን ጦርነቶች የሚያሸንፍ ነው የሚሆነው። ሁለተኛው ይሄ ነው። ቅድም ያለው የመጀመሪያው የስሜት ሕዋሳቶችን ደጅ ከመዝጋት፣ ሁለተኛው ከውስጥ የሚነሱትን ደግሞ ጸጥ ማሰኘት። ወደኛ ዘመን ወጣቶች ደግሞ እናውርደው ከተባለ ምንድነው ምንጮቻቸውና የፈተና ምንጮቻቸውና ውጊያዎቻቸው ምንድነው ካል፣ በተለይ በዚህ ዘመን በጣም ወጣቶች teenager ሲሆኑ በጣም ወጣቶች መሳባቸውን በሌሎች ዘንድ ተፈላጊ መሆናቸውን ለማረጋገጥ ሲሉ እውነት ለመናገር በሌሎች ውስጥ ያላቸውን ሕልውና ማረጋገጥ ስለሚሹ አላስፈላጊ ህይወቶች ውስጥ ይገባሉ። እስባለሁ ወይ? ሰው ይፈልገኛል ወይ? አምራለሁ ወይ? ውብ ነኝ ወይ? በእርግጥ እፈልጋለሁ፣ በሰዎች ዓይንና በሰዎች ልብ ውስጥ እኔ ህልውና አለኝ፣ ቦታ አለኝ ብለው ስለሚያስቡ ብዙ ጊዜ ፈተናው ምንጭ ይሄ ነው። በሰዎች ዘንድ ያለውን ህልውናና ህልው መሆናቸውን ለማረጋገጥ ሲሉ ያየሽ ወደ ፈተና ውስጥ ይገባሉ። እንዲህ አይነት ዝንባሌን ያሳያሉ። እነዚህ አንዳንድ የፈተና ምንጮች ይሆናሉ። ወጣቶች ግን ማወቅ ያለብን እኛ በአምላካችን በእግዚአብሔር በጣም የምንፈለግና ተወዳጆች፣ ለእግዚአብሔር በጣም ተወዳጅ ልጆች መሆናችንን ማወቅ መቻል አለብን። እግዚአብሔር ከሚወደን በላይ ማን ይወደናል? እግዚአብሔር ከሚፈልገን በላይ ማን ይፈልገናል? እግዚአብሔር ራሱን ከሰጠን በላይ ለወጣቶች ማን አለ? ጌታችን እኮ ወጣት ሆኖ እኮ ነው አይደለ ራሱን የሰጠው አይደለ? በወጣትነቱ እኮ ነው ራሱን የሰጠው። ሌሎቹንም ቅዱሳን ሁሉ ተመልከታቸው። እጅግ በጣም የምናደንቃቸውና የምናከብራቸው ለምን መሰለሽ? እንዲህ ባለ የወጣትነት ህይወት ዓለምን ንቀው ጥልቅ ወደሆነ ወደ ተጋድሎ ህይወት በመግባታቸው ነው። እነ ቅዱስ ጊዮርጊስን መመልከት እንችላለን። በወጣትነት ህይወታቸው አየሽ፣ ሌላ የሚፈልገን፣ ሌላ የሚወደን፣ ሌላ የሚጠብቀን፣ ሌላ አይን አይናችንን የሚያይ አምላክ እንዳለን መረዳት መቻል አለብን። አንዱ ይሄ ነው። በተለይ በተለይ ወጣቶች ወላጆች በስራ ጫና፣ ወላጆች በሌሎች ነገሮች በመጠመድ፣ ለምሳሌ በቴሌቪዥን ቻናሎች በስራ busy ሆነው ለልጆቻቸውና ለውዶቻቸው ትኩረት ባለመስጠት፣ አይን አይናቸውን ባለማየት ህፃናት እና ወጣቶች ከወላጆች የሚፈልጉትን ፍቅር በመነፈግ ብዙ ጊዜ ወጣቶች ፈተና የሚሆነው ከአባታቸው፣ ከእናታቸው፣ ከቤተሰብ ከባቢ አየራቸው ያጡትን ፍቅር ሌሎች ሰዎች ጋር መፈለግ ይጀምራሉ። ስለዚህ ሳያስቡት የማያስፈልግ ፍቅርና የማያስፈልግ ፍለጋ ውስጥ ሄደው ይወሸቃሉ። ከዛ በኋላ ለመመለስ ይከብዳቸዋል። አንዱ ፈተና ይሄ ነው። ስለዚህ ምንድነው እንደውም ሐሳብ ሰጥተን ብናል ወላጆች ዋና ስራቸው ልጆቻቸው ናቸው። ትልቁን ፍቅራቸውን ሊሰጡ የሚገባው ለአምላካቸው ነው። ከዚያ ቀጥሎ ደግሞ ለቤተሰባቸው ነው። ለቤተሰቡ የማያስብ ሰው ከሃይማኖቱ ከካደ ይልቅ የከፋ ነው ነው የሚለው። ስለዚህ ቻናላቸው አይደለም፣ ኳሳቸው አይደለም፣ ቢራቸው አይደለም፣ kitchen ኣቸው አይደለም፣ አይደል? ዕቁባቸው አይደለም፣ እድራቸው አይደለም። እነዚህ ነገሮች ሁሉ በኋላ የሚመጡ ናቸው። በዋናነት ልጆቻቸው ናቸው። ሰጎን አይኖቿን እንቁላሏ ላይ ተክላ እንደምትኖር ፍሬ ያፈሩ ዘንድ ከወደዱ ወላጆች አይኖቻቸውን ከልጆቻቸው መንቀል የለባቸው። ፍቅራቸውንም ለልጆቻቸው ነው መስጠት ያለባቸው። ስለዚህ ወላጆች ወደ ልጆቻቸው ዓለም መግባት አለባቸው። ወላጆች ወደ ወጣቶች ዓለም መግባት አለባቸው። በግልጽ እንዲያወሩ፣ እንደ ጓደኛ እንዲያወሩ አይደል? ከ1 ዓመት እስከ 7 ዓመት እንክብካቤ አይደል የሚባለው? ከ7 ዓመት እስከ 14 ዓመት ትዕዛዝ አይደል የሚባለው? ከ7 ዓመት ከማን ከ14 ዓመት በላይ ግን ጓደኛ ነው ማድረግ ያለባቸው ይባል የለ? በዓለሙ እንኳን እንደሱ ነው። በቃ ስራቸው ነው የሚሆነው። ስለዚህ ሌላ ፍቅር፣ ሌላው ደግሞ የበታችነትና ብቸኝነት ይሰማቸዋል ወጣቶች ብዙ ጊዜ እንዲህ እንዲህ አይነት ነገር እየዳበረ ሲመጣ የበታች የሆኑ ይመስላቸው ሁሉ ጊዜ ተፈላጊ አይደለሁም፣ ቆንጆ አይደለሁም፣ ጎበዝ አይደለሁም፣ እንደዚህ አይነት ስሜቶች ስለሚሰማቸው የበታችነት ስሜት ይሰማል፣ የመናቅ ስሜት ራሳቸው በሚፈጥሩት ጫና አእምሯቸውን ያወኩታል። ደግሞም የብቸኝነት ይሰማቸዋል። ስለዚህ እነዚህ ምን ይሆናሉ? ይሄንን ለማጥፋት ሲሉ ስለራሳቸው የተሰማቸውን ዝቅተኝነት ስሜት ስለሚሰጡ ይሄን ለማጥፋት ሲሉ ወደ አላስፈላጊ ነገሮች ይሄዳሉ። ሱስ ውስጥ ሊገቡ ይችላሉ። ያለ ጊዜው የሆነ የጾታ ጉድኝት ውስጥ ይገባሉ። እነዚህ ፍጻሜውን ስለማያዩ ጅማሬው ላይ ደስ ይላቸዋል። ለጊዜው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው እንደተባለ ለጊዜው በጣም ደስ ይሰኛሉ፣ በጣም ፈን ያደርጋሉ። ፍጻሜው ላይ ግን ይደነግጣል። ከፍጻሜው ጀምረው ወጣቶች ቢያስቡት ይሄ የክርስቲያናዊ ሕይወት ልዕልናን የመንፈሳዊ ሕይወት መረጋጋትን እንዲሰጣቸው በራሳቸው ሙሉ ናቸው። እግዚአብሔር የፈጠረውን ፍጥረት ተመለከተ እጅግ ውብ እንደሆነ አየ ይላል።